ተመልካቾቻችንም በሙሉ ለእስካሁን ለተፈጠሩት ነገሮች ላሳዘንኳችሁ ሰዎች በሙሉ በጣም ይቅርታ ማለት እፈልጋለሁ እና አብርሽ
እንኳን ደስ አላችሁ ውድ ቤተሰቦች። እንግዲህ አንድ ሰው ጥሩ ሰው ተገኘ ከሚስቱ ምንድን ነው የሚባለው? ባልና ሚስት በአንድ ወንዝ ይቀዳል ይባላል። ውሸት እንደመሆኑን ዛሬ ተረድቻለሁ። ባልተብዬው ተሽሎ ተገኘ ወይስ ባል አይደለም? አንቺ ሴትዮ እኮ ባል አይደለም ተብለዋል። ለማንኛውም ዳኒ እውነትህን ከሆነ፣ የእውነት ይቅርታ ከሆነ ግን ምለዋል። ቤተሰብ ማርያምን እግዚአብሔርን ብሎ ምለዋል። መቼም ማርያምን ብሎ በውሸት ይምላል ብዬ እኔ አላስብም፣ እኔ አላቅለትም። ምክንያቱም ክርስቲያን አሁን ኦርቶዶክሶች ማርያምን ካሉ ውሸት የለም ማለት ነው። ስለዚህ የእውነት ይመስለኛል ማርያምን እግዚአብሔርን ብሎ እስከማለ ድረስ ይቅርታህን እንቀበላለን። Audience ኦቹም አብርሽና ሩታም ደግሞ ይቅርታ ተጠይቀዋል። ገና የበደላችሁ፣ የሰደባችሁ፣ ያለ ስማችሁ ስም የሰጣችሁ በሙሉ ይቅርታ እየጠየቁ ይሄዳሉ። እኔ ምን አለች በሉኝ፣ ይቅርታ እየጠየቃችሁ እያንዳንዳችሁ ማለት ነው። አሁንም comment ስር የምትዝረከረኩ ሰዎችም ያዙኝ ልቀቁኝ የምትሉ ሰዎችም ይቅርታ ብትጠይቁ ባይ ነኝ እኔ እንደ ራሴ ማለት ነው። ነገር ግን እናንተ እኮ ወይ እንኳን ይቅርታ ለእናንተ እንኳን ይቅርታ ሊደረግላችሁ ይቅርና ጌታዬ ውይ እናንተስ እናንተ እኔ አላቅላችሁ ምንም ማድረግ አይቻልም። ኑሩ ኑሩ፣ አው ለቤተሰቦቻችሁ ኑሩላቸው። እኛ ራሱ ጨንጓራችሁ ሙልጭ እያደረጋችሁን ማለት ነው። ጨንጓራችሁ የሚልጥ ነገር ምንም አልላችሁ አልፌያችኋለሁ። እና ውድ ቤተሰቦቼ ጸጌ ምነው እንደዚህ ይሄንን አክል ቆላሽ እኮ የምር ቆላት እንዴ! ኧረ ሰከን በይ፣ ኧረ ረጋ በይ። የምሬ ነው የምልሽ ረጋ በይ ጸጉሻ ማለት ነው። እንትና ዳኒ ተሽሎሽ ተገኘ እኮ ለካ አስተሳሰብህ የላትም አለ እኮ አብርሽ። እውነቱን ነው፣ እውነትን ነው። እኔ ራሱ አስተሳሰብ የላትም እቺ ልጅ እንዴት አድርጋ ነው የዩቱብ ቪዲዮ ሰርታ የምትጭነውል ነበረ። አንቺ ማነው edit እያደረገልሽ ያለው? የሚቀርጹልሽ እነሱ ሊሆኑ ይችላሉ። እንዲያውም ያበረታቱና እዚህ ያደረሰሽ ደግሞ ምን ብላ የዩቱብ ስሟ ምን ይላል ከታች መሰላችሁ? የተስጌ ሮያል ህጋዊ ቻናል ይላል ያሁኑ ማለት ነው። እና ከዚህ በፊት የነበሩትን በሙሉ ህገ ወጥ ነበሩ ማለት ነው። አሁን ያው ህጋዊ ለመሆን እየጣረች ነው ማለት ነው። እቺ ውልክፍ አንቺ ወልጋዳ የሆንሽ ሴትዮ ደግሞ በጥፌ እኔ እንደውም ብችል በጥፌ አጋጫት ነበረ። ለሶስት ሆነው ደብድበውኛል አላለችም። የተማታች እኮ እናንተ ናችሁ። አንቺ ሰካራም የረገጠው ጣሳ ምን ትመስላለች እቺ እና ባጋጫት ደስ ይለኝ ነበር አለች። ባልዋ እኮ ካጠገቡ አለ እናቴ በስንት ወሮ በላ በስንት ጅባፍ ያወጣ ጀግና ባል አጠገቧ ቆሞ አንቺ በጥፊ ልታጋጫት ጎበዝ። ኧረ እባክሽ እውነትሽን ነው። በስንት ጅብ በስንት እንትን ያወጣት ባል ጀግና ባል እዛ ቆሞ አንቺ በጥፊ ልታጋጫት እሱ ነበረ እንደ እንቁላል ጠፍጥፎ የሚጥልሽ እዛው። ሴት መታ ሴት ይማታል ምናምን ከሚሉትን እነዚህ ድርባበሮቹ አሉ አይደል? የነ ዳኒ ማለት ነው። እነ ዳኒ እሺ፣ አሁን እነ ቆርጦ ቅጥል ማለት ነው። ይኸው ዳኒና አብርሽ ሩታ በቃ ታረቁ። አሁን ምን ሊወጣችሁ ነው? ወዮ ወዮ ወዮ! ቢሰሩም ቪዲዮ አንድ ላይ ሊሰሩ ይችላሉ። ከዚህ በኋላ በቃ በሰላም መኖር እንፈልጋለን። እኛ በእንደዚህ አይነት ነገር መቀጠል አንፈልግም። ትልልቅ ሰዎች ነን፣ ዩቱበሮች ነን። በተለያየ አጋጣሚ ልንገናኝ እንችላለን ብሎ እንግዲህ ዳኔ ሀሳቡን ገልጸዋል ማለት ነው። እኔ ሀሳቡ ስለገለጸ አይደለም በነገራችን ላይ ያመንኩት ስለማለ ብቻና ብቻ ነው። መቼም ማርያምን ብሎ ውሸት እኔ አላቅም። ተነገሩ ዩቱበሮች እኮ አንዳንድ ዩቱበሮች እኮ ይዋሻሉ። ግን ይህ ሰውዬ ረጋ ብሎ ዛሬ አውርቷል። ዛሬ እንዲያውም ያ ተንከሲስ የሚያስበው ፊቱ ራሱ ጤነኛ ሆኖ ነው የመጣው። ቤተሰብ እኔ ከዚህ በፊት ያሉትን እንትኖ አፉ ጭምድድ እያደረገ አንዴ ወደ ግራ አንዴ ወደ ቀኝ፣ አይኑ ራሱ አንዴ ወደ ቀኝ አንዴ ወደ ግራ እያደረገ የሚመጣው ሰውዬ ዛሬ ጤነኛ ሆኖ መጥቷል። እኔ በጣም ነው የሚያናድደኝ እንደዚህ አፉ አንዴ ወደዛ አንዴ ወደዚህ እያደረገ አንድ ምን አይነት ተንከሲስ ሰውዬ ነው እላለሁ ማለት ነው። ዛሬ ግን ተስተካክሎ ብቅ ብሎ ነበረ። አምኜዋለሁ እኔ አዎ አምኜዋለሁ። ግን ማለት ነው ቤተሰብ እሺ፣ ትላንትና ያ ባሳ ነው። አዎ ሊታረቁ ከሆነ ባሳ የሚባለው ሰውዬ ለምን አባረሩት? ደግሞ ማን ነው ያባረረው? ማርቲና ቤዛ በጣም ገርመውኛል አለ። ግን ያባረረው ማን ነው? ከአንዋር ጋር ሄዶ እንዲቀመጥ ለምን ተደረገ? የእኔ ጥያቄ። ወይኔ እና በውሸት ማርያምን ሌል ይሄ ልጅ ወይኔ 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 ወይኔ! ኧረ ተው፣ ኧረ ተው፣ እሳት አታዝንቡብን! ኧረ ተው፣ እሳት አታዝንቡብን! እንደዚች ምድር ላይ መሬት ተንቀጠቀጠ። ጭራሽ እሳት ልታዘንቡብን ነው። አሁንስ እየማላችሁ በውሸት ነው ያላቅም። እውነት ለመናገር guys ትላንትና አይደል እንዴ ባሳ የሚባለው ልጅ ቪዲዮ የለቀቀው? ለምን አንዋር ቤት ሄደ? አባረሩኝ ከቤት እውነቱ ስለተናገርኩ ብሎ ባሳ ቤት ሄደ። ዛሬ እሺ ይቅርታ ጠየቀ ከተባለ ዳኒ ግራ ያጋባል። እውነት ለመናገር እኔ ግራ ገባኝ። እኔ ሲምል ነበረ እኔ ረጋ ያልኩኝ። ሲቀጥል ደግሞ የዛሬ ፊቱ ራሱ በደንብ ተስተካክሎ ሲመጣ ደግሞ ተቅለሰለሰ።
ተቅለሰለሰ። በነገራችን ላይ ሩታ ምን እንዳለች ታውቃላችሁ? Guys፣ አንዳንዶቻችሁ እኮ ቪዲዮ እስከ መጨረሻ አታዩም። በነገራችን ላይ እባብ ቆዳው ቢቀይር ያው እባብ ነው አለች። ያው ያው ነው በቃ አይቀየርም ማለት ነው። እና ሰውም ቆዳው ቢቀየር ያው ቆዳ ነው የሚተካለት ማለት ነው። እና በጭራሽ ሊታመን አይችልም የሰው ልጅ። ያችኝቱም ደግሞ ያው መታ ነበረ። ነገር ግን የሆነች ተንኮለኛ የሆነች ሴትዮ ረጋ በይ፣ ሰከን በይ። ከሰው አሁን ከማን ጋር ተገባብተሽ ልትኖሪ ነው? ከዳኒ ጋር ከተጣላሽ፣ ዳኒ ከእነሱ ጋር ከታረቀ እኮ በቃ ብቻሽ ቀረሽ ማለት ነው። እነ ማርታ ያዋጡሽም። ባሳ ደግሞ ወንድምሽ ሄደዋል፣ ወንድምሽ ነው አሉ። እኔ አላቅልሽም፣ ግን እሱም ትቶሽ እስከሄደ ድረስ ምን ልትሆኝ ነው? ግን እኔ አላምንም። አሁንማ ጥርጣሬ ውስጥ ገባሁ። ቅድም አምኜ የነበረ ቤተሰብ ሆኗን ለመናገር ባሳ ለምን አባረሩት? የእውነት ይቅርታ ከጠየቀ እንትና ማለት ነው ዳኒ የእውነት ይቅርታ ከሆነ ባሳ ለምን ከቤት ተባረረ? አብረው እየኖሩ ነበረ። 2 ዓመት ነው 3 ዓመት ኖረናል እያለ ነበረ እኮ ማታ። እና ለምን አባረሩት? ያንንም ሰውዬ እኮ በቃ መሄድ የነበረበት ዳኒ ማለት ነው። እውነት ሲያወጣ አይደል ያባረሩት ለባሳ። ስለዚህ ባሳ የሚባለው ሰውዬ ወደ ቤት መልሶ ያንን የቤቱ ችግር ፈቶ ከጸጌ ጋር ችግሩን ፈቶ አውርተው ተነጋግረው ከጨረሱ በኋላ ጸጌና እሱ ተያይዘው ሄደው ይቅርታ መጠየቅ ነበረባቸው። ግን ግራ ገባኝ እኔ። አሁንማ ተጠራጠርኩ። ቤተሰብ አሁን ነው ሀሳቡ መጣልኝ። ያንን ልጅ ትዝ አለኝና ማለት ነው እደነችና በአብርሽና ሩታ እኔ አላቅላችሁም። እናንተ ልጆች የዋህነት ያጠቃችኋል ሁለታችሁም ሁለታችሁም ማለት ነው። ተው፣ ወደ ራሳችሁ ተመለሱ። አትድረሱብን፣ አንደርስባችሁም ተባብላችሁ ግቡ፣ ስሩ የራሳችሁን ስራ ከሰው ጋር። እንዴ ስንት YouTuber አለ አይደል እንዴ? እውነት ለመናገር ይሁን ሁላቸውም እዛ አዲስ አበባ ሸገር ላይ ነው ያሉት። ከእነሱ ጋር ብትሰሩ ይሻላችኋል። እውነት ለመናገር ሆ እውነት ስላወጣ ያለ አባረው ለእናንተ ይቅርታ የሚጠይቁ ይመስላችኋል? እንዲያውም ማስተካከል የነበረበት ያ ስለነበረ ግራ ይገባል ቤተሰብ። እና እነዚህ ሰዎች ደግሞ ጥምጥም ዙሪያ የሚሄዱ ሰዎች ስለሆኑ ለስለስ ብለው ገብተው በሆነ ነገር ሊጎዱም ይችላሉ እና ግራ ይገባል። ሲቀጥል በጥፊ ባጋጫት እንዳውም ለሶስት ስለደበደቡ ማን ደብድቦሻል? አንቺ አመዳም ለሶስት እኮ አልደበደቡሽም። ይቅርታ ጠይቂ ብሎሻል አብርሽ። አልጠይቅም አልሽ እና ታዲያ የደረስሽበት አንቺ አልደረሰችብሽ። ባልሽ ያልሆነ ሰውዬ ባሌ ነው ብለሽ ግግም። እሺ የፍቅር ጥያቄ አቅርቢለት፣ በቃ አግባኝ በይው እንዴ። የሩታ የገዛህላትን ቤት ለእኔ ስጠኝ ከምትይ የፍቅር ጥያቄ አቅርበሽ አግባኝ ብትይው የዛኔ ባልዋ ነው እንላለን። ወይም ደግሞ ተጋብታችሁ እየኖራችሁ ከሆነ መረጃ ስጡን እንጂ ይሄ ኧረ አሁንስ ግራ ታጋባላችሁ እናንተ ሰዎች እነዚህ ሁለቱ። እኔ በቃ አላቅም። እኔ ውድ ቤተሰቦች እናንተ እንደምታስቡት አስቦ፣ እኔ ግን በቃ ሀሳቡ የመጣልኝ አሁን ነው እውነት ለመናገር ለምን ያ ልጅ ስለተባረረ አላመንኩትም። በቃ ማርያምን እግዚአብሔርን ስላለ አሁን ለምሳሌ በቤተሰቦቻቸው ኦርቶዶክስ ሰው ካለ ወይም ደግሞ የሆነ በዙሪያችሁ ያለ ሰው በውሸት ማርያምን ብለው አይምሉም። እንደዚህ ድንጋይ ለምን አይፈለጥላቸውም አይሉም። በውሸት ማለት ነው አይምሉም። የምር በቃ የምር እያሉ ይልጧቸዋል እንጂ እግዚአብሔርን ማርያምን የለም አይባ አይሉም። በዛ በዛ ደግሞ የሚምሉ አይመስለኝም። ግን ብዙ ሰው ሲብል አይቻለው። በእርግጥ አላየውም አይደለም። ነገር ግን ከፋ እነዚዎቹ። እኔ ይሄንን እግዚአብሔርን ሲል ለማንኛውም ውድ ቤተሰቦች እንግዲህ ትናንትና ቪዲዮ ይሰራሉ አልተባለም ነበረ ወይ? የሩታ እናት አዲስ አበባ ሄዳለች ሄደዋል ብላለች። ሜላት ናት ያለችው ለዛውም ማለት ነው። እኔ ውሸታም እንዳትሉኝ ልንገራችሁና ግልጹን ማለት ነው እውነት ለመናገርና ሄደዋል ነገ ቪዲዮ ይሰራሉ ከወንድሜም ጋር ብላ እንትን ብላ ነበረ። የት አላችሁ? ለምንድን ነው ግን እኮ አብርሽ እንዲህ ብሎ ነበረ፣ ሌላ ሰው አይደለም እሱ ይመጣል ብሎ ነበር ይመስለኛል። ይሄ ነገር እንደተናገርን አውቀ ነው አብርሽ እንደታዲያ ይዘልና surprise አድርገን እውነት ለመናገር ሆ የምንፈልገው ቀን በጉጉት የምንጠብቀው ቀን ቢኖር ይሄ ነው። እዚህ part ላይ እኔ ነጥብ ይዤበታለሁ። ያ ማለት ሌላ ሰው አይደለም እሱ ነው አለ ማለት ነው። ስለዚህ ሄደዋል። እንደ ሄዱ እርግጠኛ ሆኖ ሲቀጥል ደግሞ እርግጠኛ ያልሆነ ነገር ደግሞ እኔም አልነግራችሁ ማለት ነው። ዛሬም ነገም አልናገርም። እኔ ውሸት እኔ ምን አመጣብኝ? በውሸት የሚመጣ ገንዘብ ለምን በአፍንጫ አትወጣም እንዴ? በአንድ አፍንጫ ቀር በሁለት አፍንጫ ቢወጣብኝ ይሻለኛል። ግን ይመጣሉ ተብለዋል። እስኪ እናያለን። ነገ ደግሞ part two ይኖረዋል። በእርግጥ የዛሬው ቪዲዮ ግን አሁን እሱ ቪዲዮ ራሱ ማለት ነው እርግጠኛ ነኝ በዳኒ ቤት ነው የሚለቀቀው። በሩታ ቤት ይለቀቅ። በሩታ ቤት ቻናላችሁን አንቀሳቅሱ እናንተ ሁለት ልጆች ማለት ነው። በእነሱ ቤት አይደል ስትዞሩ የነበራችሁ? ሰሞኑ የተቀረጸው ቪዲዮ ግማሽ በዳኒ ቤት ተለቀቀ፣ ግማሽ ደግሞ በጸጌ ቤት። ስለዚህ አሁን ዛሬ ግማሹ በአብርሽ ከተለቀቀ ነገ ደግሞ በሩታ መለቀቅ አለበት። ለምን አሁን mic የያዙት እነዛ ሰዎች ነበሩ ማለት ነው። ስለዚህ ቪዲዮቸው ይወሰድባቸዋል። ኧረ ተው፣ ኧረ ተው። እና አብርሽ ደግሞ በጣም sorry፣ የምትናደዱብኝ ሰዎች ልትኖሩ ትችላላችሁ። ይቅርታ መባባላችን በቃ እጅ ለምንድን ነው ይቅርታ ማድረግም ብለዋል ማለት ነው። እኛ አንቀየምም፣ ችግር የለውም። የእውነት ይቅርታ ከጠየቁ እኮ ችግር የለብንም። ዛሬም ነገም ከጎናችን። ነገር ግን ዞሮ የሚጎዱ ሰዎችን አታቅርብ፣ ተው፣ ንቁ ነው የተባላችሁት። ይሄ የራሳችሁ ነው። እውነት ለመናገር በቃ ወደ ኋላ አትበሉ፣ ዞር በሉልን ብላችሁ አባሯቸው። እኔ አሁን ባሳ የሚባለው ሰውዬ አሁን ነው ትዝ ያለኝ እውነት ለመናገር። እንዴ ለምን አባረሩት? እሱ ካስተካከል ትላንትና ነው በዛ ላይ ቪዲዮ ለቀቀው። እሱ ከመለሰ በኋላ ችግራቶቹን ከፈታ በኋላ ነበረ ወደ እናንተ መምጣት የነበረበት ሰውየው ማለት ነውና አልተረዳችሁም እናንተ። በቃ ይጠብቃችሁ፣ ሌላ ምንም አልልም።